ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍርፍ ሙልት ይበልልኝ። ውድ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም። እንግዲህ ሀገራችንን ሰላም ያድርግልን፣ ምድራችንን ሰላም፣ ለሰው ልጆች ሁሉ ሰላም እመኛለሁ። በዛሬው እንግዲህ በነ ጀማል ቪዲዮ ተከስቼ ያለው እንግዲህ ቪዲዮውን የእነሱን አዳምጡትና እኔም የራሴን እላለሁ ማለት ነው።
የሆነ ልጅ አለ እዚህ ከስደት መጥቶ በቦምብ ፍንዳታ ደሴ ላይ ማለት ነው።
Okay።
እግሩ ኩላሊቱ የወጣ ልጅ አለ። እሱ ላይ ራሱ ቪዲዮ አልሰራሁም እስካሁን ማለት ነው።
ለምን?
ሌላም ልጅ አለች እንደዚህ የምትረዳ፣ እነሱን ራሱ እያለቀሱብኝ ነው ደውለውና አሁን እጄ ያችን አንቺ ያልሻትን አልፌ ብሰራ ምንድን ነው እነዚያ ልጆች የሚሰማቸው እነዚያ ሰዎች?
ስለዚህ ምክንያቱ ይሄ ነው።
አዎ ምክንያቱ ይሄ ነው። ምክንያቱም እነዚህም በሚዲያ ያውቁኛል። በቃ አሁን አልተመቸኝም።
እኔ ጨርሻለሁ። እሺ እየሰማ ነው።
እኔ እዛ ዛሬ እዛ ነኝ አልተመቸኝም ምናምን። ያንኛው ሲጀመር አያስፈልግም። በቦምብ ፍንዳታ እንትን ያለው እዚህ ሀገር ይይዛሉ። እንደዚህ አይነት መረጃ ካወጣን ገብቶሻል።
አይ እቺ ሴትዮ እኮ ማለት ነው እርዳታን የፈለገችው እንጂ ሀገሬ ላይ ፍትህ አጥቼ እየኖርኩ ነው አላለችም።
አማት አንቺ በእናትሽ አማርኛ ስም ነው መርዝ ነሽ። አሪፍ ሰው አልነበርሽ?
አይደለም። እሺ ካጠፋሁኝ ይቅር።
እዚህ ጋር እኔ ልጅቷ ያለ ምክንያት record አላረገችም ብዬ ነው የማምነው።
እስቲ ወላሂ በይ፣ እስቲ ወላሂ በይ።
እሱም አንድ ጎትት ያድራል። አስኪ ሰው ሊተኛ እንጂ
የሀይቅ ነው ሌላው ሀገር።
ኧረ የሀይቅ የተለየ ቃሚ ነው። አሁን ጀምረ ጫት ይዞ ይገባል። ታዲያ እንደ ብሎ ያቺ ሴት ጋር እንትን ይላል። እራት ራሱ አብሮ አይበላም። እርግጠኛ ነኝ።
ኧረ በአላህ ለማግባት አይሆንም አለ።
አስበዋል። እያደረገ ማታ በቃ ይገባል። አልጋው ላይ ይወርቃል፣ በዛው ይወርቃል። በቃ ብትለውም የለም እሱም ሙቷል፣ ነገርየውም ሙቷል።
ኧረ
ምን ያደርጋል?
የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም። መጥተዋል። ዛሬም ነገም ተነገ ወዲያም ያደርጉት እንደሚችሉ ምንም የሚያጠራጥር
Kulira wano.
Ogenda mulira wano.
Ngenda mulira mu kiteeteeya.
Today? Eh?
Ah, tukole.
What are we doing?
Wait, make sure. You done? That's okay? Okay. Okay.
What are we doing?
Wait, boss.
አይመን እንኳን ተፈታህ፣ እንኳን ተፈታህ። በጣም ደስ ብሎናል በመፈታታችን፣ በመፈታትህ በጣም ደስ ብሎናል። አይመን እንግዲህ ለስደተኞች ሲቆም የነበረ ጀግና ነው። ጀግና ወጣት ነው። እግዚአብሔር ይባርከው። በፊት ሳውዲ ቤት በሚሰብሩበት በምናምን ምን በሚሉ ሰዓት እየተከታተለ ከስር ከስር መረጃ ሲያቀርብ የነበረ ነው። እንግዲህ እዚህ ጋር እንግዲህ አሁን እንደምታዩት ያው የነ ጀማል ርዕስ ይዤ የመጣሁት ዛሬ የነ ጀማልን ነው። እነ ጀማል እንደምትለው ከሆነ ሚጣ ጀማል ቪዲዮ እንትን ለማለት አብረን እንድናድር ጠይቆኛል ነው ያለችው። ወንድ ልጅ ሆኖ ሚጣ የተሳሳትሽው ነገር ምን እንደሆነ ታውቂያለሽ? ከዚህ ልጅ ጋር ነገ ተቀራርባችሁ ጓደኛ ልትሆኑ ትችላላችሁ። Best friend ልትሆኑ ትችላላችሁ። እንደ እህት እንደ ወንድም ልትጠያየቁ ትችላላችሁ። ግን አንቺ ሴት ነሽ፣ እሱም ወንድ ነው። ወንድ ልጅ ማንኛውም ወንድ ልጅ ደግሞ ይፈልጋል፣ ይጠይቃል። እምቢ ማለትና የራስሽን ክብር ማስከበር የአንቺ ፋንታ ነው። ግን አሁን እንቺም ጫፍ እንደዚህ ብሎ ስላለሽ አሁን አላስገደደሽም እኮ። ከአንቺ ጥፋት ያየሁት ነገር ቢኖር ወዲያውኑ እቺን ሴት ነሽ ትጠየቂያለሽ። እምቢ ማለት የራስሽ ነው። በቃ ያ ምርጫሽ ነው፣ የራስሽ ምርጫ ነው። አለመሄድም እሺም እምቢ ማለት የራስሽ ምርጫ ነው። ግን ይሄንን ጫፍ ይሄን ተጠየቅኩ ብለሽ እንደዚህ እንዲያረገ ብለሽ መናገርሽ ልክ አይደለሽም። ለምን ነገ ልትስማሙ ትችላላችሁ አንቺና እሱ። ዛሬ በዚህ ነገር ተጋጭታችሁ ቢሆን ነገ ደግሞ በሌላ ነገር ልትታረቁና አብራችሁ ልትሰሩ ትችላላችሁ። ነገ እኮ አንቺ አሁን ነገ ሌላም ሊቀርብሽን የሚፈልገውን በቃ ገና ለገና ስሜን ታጠፋለች ብለው ሰው እንዲርቅሽ ነው እያረግሽ ያለሽው። ማለት ለአንቺ በጣም ሰው ሊጠነቀቅብሽ ነው ማለት ነው። ጀማል ወጣት ነው፣ ልጅ ነው፣ ጠየቀ፣ አልተሳካም። አለመሳካቱ ደግሞ በቃ የእግዚአብሔር ይመስገን ምንም ማለት አይደለም። እንኳንም ያልተሳካ ነው ያለው እንጂ በግድ ሊያስገድድሽ አልሞከረም። ስለዚህ እንደ ሴትነትሽ ሴት ስለሆንሽ ተጠይቀሻል። ማንም ወንድ ቢሆን የሚፈልገውን ሰው ይጠይቃል። ስለዚህ ተጠይቀሻል። ጠየቀሽ፣ አንቺ ደግሞ ምርጫሽ አይደለም እምቢ ያልሽው። ግን ያንን አስታኮ እንደዚህ አለኝ። በፊት በፊት አሁን ለምሳሌ share ሲደረግ 10,000 ብር ይጠይቁ ነበረ። ከዛ 10,000 ብርም ተከፍሏቸው share የማያረጉ ነበሩ እና ማያስተዋውቁ ነበሩ። አሁን አንቺ የሄድሽው የታመመች ሴት አለች ለእርዳታ እሱ ቻናል ላይ እንዲለቅላት ነው። እሱ ደግሞ ምን አለሽ? ነይ ማታ አብረን ቪዲዮ እንሰራለን አለ። አዎ ይሄ አጠያየቁ አብራችሁ ቪዲዮ ልትሰሩ አይደለም። በእርግጥ ሌላ ቪዲዮ ልትሰሩ ነው አብራችሁ። ያን ደግሞ እምቢ ማለት የአንቺ ምርጫ ነው። ግን እዚህ ጋር እንደዚህ ያለኝ ዛሬ ብለሽ አንቺ እኮ ገና ብዙ የሚጠይቁሽ ሰዎች አሉ። ገና ብዙ የሚጠይቁሽ ሰዎች አሉ። የጠየቀሽን ሁሉ እሺ ትያለሽ ማለት ግን አይደለም። ግን እንዲህ አንቺ ራስሽን አደባባይ ላይ ባታወጪና ዛሬ ጀማልን ነው ያወጣሽው፣ ነገ ደግሞ ማንን እንደምታወጪ አይታወቅም። ብታዩስ ብታዩ ነገ እኮ በቃ እሱ እኮ አሁን አላስገደደሽም። እዚህ ጋር እኔ እንደዚህ አይነት ነገር አላረኩም፣ አሁን አንቺን ነበር የፈለግኩት፣ ከአንቺ ጋርም ደግሞ አልተሳካም። እንዲህ አይነት ለማድረግ ስፈልግ በእርግጣው አንዳንዱ ሰዎች እኮ አሉ። አሁን ውሸቱን ነው ልልም አልችልም ሙሉ ለሙሉ። ለምን አንዳንድ ሰዎች እንደዚህ ሴት መቅረብ የሚፈሩ አሉ። እርማቸውን ደግሞ ቀርበው ሲጠይቁ ደግሞ እንደዚህ የሚጋለጥባቸው አሉ። እንደዛ ሆኖ ነው። ቆንጆ ነሽ፣ ምንም አይወጣልሽም። ከጀማል የበለጠ ሰው መጥበስ እና ማግባት ትችያለሽ። ግን ዛሬ እዚህ ጋር ቆንጆም ስለሆንሽ ሴትም ስለሆንሽ ነው የተጠየቅሽው፣ ሴት ስለሆንሽ ነው። መቼም ጀማል ይሄ ወንድ አልጠየቀም፣ የጠየቀው ሴት ነው አይደል እንዴ? ስለዚህ ሴት እንደዚህ ጠየቀኝ ተብሎ እንዲህ እንዲህ ያረገኝ ተብሎ አደባባይ ላይ መውጣት የለበትም። ለምን ዛሬ ይሄን ጠየቀሽ፣ በቃ ከጠየቀሽ አንቺ ፍቃደኛ አይደለሽም፣ መልስ አልሰጠሽውም ማለት እሺ ብለሽ አልተስማማሽም። አለመስማማትሽን ነው። ባለመስማማትሽ ደግሞ ተቃውሞ የለውም። በቃ አለመሆኑ ለበጎ ነው ብሎ ነው የወሰደው። ይሄንን እንኳን እያለ አንቺ ገና ለገና የጠየቅሽውን ነገር እምቢ ስላለሽ የተናደድሽ ነው የሚመስለው። ሚዲያ ላይ ስታወጩ ምንም እኮ ያደረገሽ ነገር የለም። መጠየቅ እኮ ማንኛውም ሰው ይጠይቃል። የሚፈልገውን ነገር ማንኛውም ሰው ይጠይቃል። ስለዚህ እኔ አሁን እዚህ ጋር የሚያራግቡትም ልክ አይደሉም። ለምን ሌሎ እነሱ የማይጠይቁ ሆነው ነው እነሱ የማይጠይቁ ሆነው ነው። ወንድ ልጅ ደግሞ ያለ ምክንያት አይጠይቅም። አንቺ ራስሽ ያሳየሽው ነገር ሳይኖር እሱ አይጠይቅም። እንደዚሁ በባዶ ወንድ ልጅ አይጠይቅም። ወይ ስታናግሪ የሆነ እሱ ሊጠይቅሽ የሚችልበትን መንገድ የሚፈጥር ነገር ፍንጭ አሳይተሽው ይሆናል እንጂ በባዶ ወንድ ልጅ አይጠይቅም። ወንድ ልጅ ፊት ሲያይ ነው አንድ ነገር እንትን ማለት የሚፈልገው። አንቺ እኮ serious ሆነሽ ከዛ አይ አልፈልግም እንደዚህ ማደር አልችልም ምናምን ስትዩ አልተቃወመሽም። በቃ እሺ ብሎ ማስገደድ አልፈለገም።
ካልተስማማሽ እሺ በቃ ከአንቺ ጋር ያልተሳካው ለበጎ ነው ብሎ የተወውን ልጅ ከእንደገና እንዲህ ይሄንን ራሱ መልሰሽ ብታዳምጩ፣ ደጋግመሽ ብታዳምጩና አንቺ በበጎ መልኩ ብትወስጂው ኖሮ አደባባይ ላይ ባላወጣሹ ነበረ። ከዚህም በላይ እኮ በጣም ብዙ ከዚህ በኋላ እኮ የሚጠይቁሽ ሰዎች ይኖራሉ እና በየተራ እነሱን አውጥተሽ ትችይዋለሽ። ይሄ ተገቢ አይደለም። በእኔ አስተያየት ይሄ ተገቢ አይደለም፣ ማለት መሆን የለበትም። አንቺ ገና ልጅ ነሽ፣ ታዳጊ ነሽ፣ ገና ብዙ ነገር ይጠበቅብሻል። ገና ብዙ ፈላጊዎች አሉሽ። ግን ከፈላጊዎችሽ መሀል ለሁሉም ፈላጊዎችሽ ትሆኛለሽ ማለት ሳይሆን ከፈላጊዎችሽ ለአንዱ ትሆኛለሽ። ስለዚህ